Hello፣ የዛሬው ቪዲዮ ከሌላው ቪዲዮ እስከዛሬ YouTube ላይ ከምታገኟቸው ብዙ ጊዜ በፍልስፍና ላይ እና አንዳንዴ ደግሞ በተለያዩ topic ኦችም ተናግሬ አውቃለሁ። የዛሬው ለየት ይላል። ቃል ገብቼ ነበረ ፌስቡክ ላይ ለጓደኞቼ አንድ ነገር ማካፈል እፈልጋለሁ ብዬ ነበር። ያው እንግሊዘኛ ቋንቋን ለማሻሻል ለሚፈልጉ እንደኔ ማለት ነው። እኔ ለማሻሻል ብዬ የሄድኩባቸው መንገዶች ነበሩ። በግል ከተለማመድኳቸው ከጠቀሙኝ ሌሎችንም ወገኖቼን ይጠቅማሉ ብዬ ያሰብኩትን ለማካፈል ነበር ቃል ገብቼ ነበር። እሱን ቪዲዮ ነው ዛሬ የምሰራው የማካፍለው ማለት ነው። የመጀመሪያ ነው የሚሆነው። በሁለት ወይም በሶስት ሊከፈል ይችላል። ምክንያቱም anyway እንግሊዝኛ ቋንቋን ለማስተማር አይደለም ቪዲዮ የምሰራው። እኔ ምን ምን አድርጌ ነው ጠቀመኝ ተጠቅሜያለሁ የምለውን ነገር እንግሊዝኛ ቋንቋ ሌላው ቢቀር ዩኒቨርሲቲ ፍልስፍና አስተማሪ ነኝ አሜሪካን ሀገር፣ የስራ ቋንቋዬ ነው። ለማንኛውም ይሄን አሁን የምሰራበትን ቋንቋ አሁን ያለሁበት ደረጃ ለመድረስ በእኔ በኩል ያደረግኩት ምንድን ነው? በትምህርት ቤት የምናገኘው ነገር አለ of course፣ ግን በራሴ በኩል ያደረግኳቸው ነገሮች ምንድን ናቸው የምለውን ነገር ከልምዴ ነው የማካፍለው። እንግሊዝኛ አስተማሪ አይደለሁም። እንግሊዝኛ ቋንቋ ለማስተማርም አይደለም ቪዲዮዎቹ አላማቸው። ግን አንዳንድ የምናደርጋቸው ነገሮች፣ ትኩረት ሰጥተን የምናደርጋቸው ነገሮች እንግሊዝኛ ቋንቋንም ሌላውንም ቋንቋንም of course ለመማር ይጠቅማሉ። ዘዴዎች ናቸው። ትኩረት የሚሹ ነገሮች ናቸው። ተግባር ላይ የምናውላቸው practice የምናደርጋቸው ነገሮችም ይሆናሉ። እነሱን ለማካፈል ብዬ ነው ይሄን ቪዲዮ የምሰራው ማለት ነው የማካፍላችሁ። ከኔ background ትንሽ መጀመር ያስፈልጋል። ምክንያቱም የእንግሊዝኛ ቋንቋን ለማወቅ የነበረኝን ጥማት፣ ይህንን ጥማት በተመለከተ ደግሞ ያደረግኳቸው ነገሮች የሚል ነገር ስለሆነ ማለት ነው። እንግሊዝኛ ቋንቋ ለማስተማር ሳይሆን ለመማር ራሴን ለማሻሻል ያደረግኳቸው ነገሮች ላይ ስለሆነ ቪዲዮ የሚያተኩረው የኔ story የተወሰነ ያህል መነገር አለበት። የተወሰነውን በደንብ detail ኡ የለም። አንዳንዱን የሆነ intellectual journey ፍልስፍና ውስጥ እንዴት እንደገባውና ፍልስፍና ለመማር የሄድኩባቸውን መንገዶች ውጣ ወረዶችን በተመለከተ የጻፍኩት መጽሐፍ አለ። እሱ ውስጥ አለ። ይሄ ከቪዲዮ አሁን በዚህኛው ቪዲዮ የማካፍለው ግን እዛኛው መጽሐፍ ውስጥ ያለው detailed አይደለም። ካስፈለገ it's not detailed enough ማለት ነው እዛ ያለው። አሁን እዚህ ላይ የማካፍለው ግን ሰዎችን ወገኖችን ለመርዳት ብዬ አስቤ ስለሆነ focus ኤ እሱ ላይ ስለሆነ እዚህ little detail ይኖረዋል። ያኛው ጀነራል የሆኑ ነገሮችን ነው መጽሐፌ ላይ ጠቆምኩት። ስለዚህ እዚህ ላይ የምታገኙት ነው የበለጠ የሚጠቅማችሁ ብዬ ነው የማስበው። በመጀመሪያ ደረጃ ከኔ story ከመጀመሪያ በፊት ብዙ observation ያው እንደ ማንኛውም ሰው ያየኋቸው ነገሮች አሉ። እንግሊዝኛ ቋንቋ ቋንቋችን አይደለም። መጀመሪያ ደረጃ ያው ሁላችንም የምናውቀው fact እሱ ላይ መቆም አለብን። ለኢትዮጵያውያን ማለት ነው። ለአብዛኞቻችን ምናልባት የግል ትምህርት ቤት ውስጥ በጣም እንግሊዝኛ በደንብ በሚነገርበት ትምህርት ቤት ውስጥ ያደጉ exceptions ከሌሉ በስተቀር እንደኔ አይነቱ አብዛኛው ኢትዮጵያዊ እኛ ትምህርት እንዴት እንግሊዝኛ ትምህርት እንደተማርን እናውቃለን። አሁንም እንዴት እየተማርን እንደሆነ እዛ ትምህርት ላይ ያላችሁ ታውቃላችሁ። ስለዚህ ብዙዎቻችን በብዙ struggle አድርገናል፣ ታግለናል፣ እየታገልንም አለን። ለብዙ ዓመታትም እንደ አንድ እንግሊዝኛን ቋንቋ በጣም ነው የምወደው እኔ እንደ እንግሊዝኛ ቋንቋን በጣም ከሚወዱ ሰዎች አንዱ ለምንድን ነው የወደድከው ካላችሁ በጣም አጭር መልስ ስላለ እሱ ሌላ ነገር እንዳታስቡ። እኔ intellectually ህይወቴን ዩኒቨርሲቲ አስተማሪ ሆኜ ለመኖር የወሰንኩት በልጅነቴ ነው እና ዩኒቨርሲቲ ለማስተማር ደግሞ እስከምናውቀው ድረስ በኢትዮጵያ ደረጃም በሌላ ብዙ ቦታ እንግሊዝኛ ቋንቋ በጣም ትልቅ ሚና ስለሚጫወት ቋንቋውን በደንብ አድርጌ ማወቅ ስለፈለግኩኝ በፍቅር ስለሆነ የወደድኩት ለመማር ራሴን ለማስተማር ብዙ መንገድ ሄጃለሁ ለማለት ነው። ሌላ ምንም ምስጢር የለውም። ሌላ ቋንቋ ሁሉም ቋንቋ የራሱ value አለው። ቋንቋን ከቋንቋ ለማስበለጥ አይደለም። ግን በትምህርት ደረጃ የለመድነውን ያየነውን እናም ደግሞ ለብዙዎቻችን አስቸጋሪ የሆነውን master ለማድረግ በደንብ አድርገን ተረድተነው ለመጠቀም ለብዙዎቻችን አስቸጋሪ ስለሆነ ስላየሁኝ እኔም የራሴን የታገልኩትን ታግያለሁ። የተወሰነ ያህል መረዳት የምችለውን ያህል እረዳለሁ of course። ስለዚህ ያንን ነገር ከኔ ተሞክሮ ባካፍል እንደኔ ጥሩ እድል ያልነበራቸው፣ ያላጋጠማቸው እንግሊዝኛ ቋንቋ ለመማር ይጠቀማሉ በሚል ነው። ስለዚህ እንዲሁ ዝም ብላችሁ ለማስተዋል ያህል society ያችን ዩኒቨርሲቲው እንግሊዝኛ ቋንቋን በደንብ አያስተምርም ብዬ ዩኒቨርሲቲ ጋር ለመሄድ አይደለም። አሁን ዩኒቨርሲቲው ምንም አድርጎ ቢያስተምር ራሱ ባህላችን ነው። እኛ ከጓደኞቻችን ጋር የምናወራውም በአማርኛ ነው። ብቻ ብዙ ሰዎች ደግሞ በአማርኛ መጽሐፎችን ያነባሉ፣ በእንግሊዝኛ የሚያነቡም ብዙም እንዳሉ ማለት ነው። ከዛ ግን የምንማረው እንግሊዝኛን ቋንቋ አብዛኛውን የምንማረው ከራሳችን እንደኛ ከተማሩ ሰዎችም ሊሆን ይችላል። ብዙ ጊዜ ከ native ኦችም ላይሆን ስለሚችል ያው colonial history ም ስለሌለን ማለት ነው። Directly እኛው እርስ በርሳችን ስለሆንን እንደ ሌሎቹ አገር ሰዎች ለምሳሌ ኬንያ፣ ናይጄሪያ ምናምን ብትሄድ፣ ህንድ ብትሄድ፣ እንደዚህ እንደዚህ አይነት ቦታዎች ላይ colonized የሆኑ ህብረተሰቦች ሌላ ቋንቋ ቢኖራቸውም ብዙዎቹ ሰዎች ደግሞ እንግሊዝኛ ቋንቋ ተናጋሪዎች ይሆናሉ። እና እኛ እንደዛ አይነት history ስለሌለንም ጭምር እንደገናም ደግሞ እንግሊዝኛ ቋንቋን በደንብ ልወቅ ብለን ምናልባት ብዙዎቻችን ስለማንነሳም ስለማንታገልም ሊሆን ይችላል። በጣም ብዙ ጉድለት ያለው እንግሊዝኛ ስንጠቀም እንታያለን። እኔ perfect ነኝ ያልኩኝ አይደለም። ከነ ጉድለቴ ግን ብዙ ጥረት አድርጌያለሁ። መድረስ ያለብኝ የሚያስፈልገውን ያህል ለመሄድ ብዙ መጓዝ ነበረብኝ፣ ብዙ ነገሮች ማድረግ ነበረብኝ ማለት ነው። በጣም ከልቤ ማለት ነው። እና እነዚህ ነገሮች ያደረገ ሰው እኔ አሁን ያለኝን level፣ የእንግሊዝኛ level whatever it is፣ ያ level ጋር መድረስ ምንም ከኔ የተሻለ እንዳይሆን የሚከለክለው ምንም ነገር የለም። እኔ እንግሊዝኛን ለማሻሻል በጀመርኩበት፣ ጥረት ማድረግ በጀመርኩበት ጊዜ የነበረው ዓለምና አሁን በብዙ ብዙ እጥፍ ነው የሚለያየው። በኋላ አስረዳችኋለሁ። እሱም difference ኡ ማለት ነው observation ኑን በተመለከተ እና reality ነው። So እኔ academic ሰው ነኝ። በሌላ ቪዲዮዎች በተለያየ መድረክ ላይ አንዳንዴ ብቅ ብዬ አውቃለሁ። ፖለቲካ ምናምን ላይ comment ሳደርግ ታውቁኝ ይሆናል። እና እኔ ፍልስፍና አስተማሪ ነኝ። ፍልስፍና ለመማርም ራሴን ለማስተማርም እንግሊዝኛ ቋንቋን በደንብ ማወቅ አለብኝ ብዬ ነው ብዙ የታገልኩት። ግን ፍልስፍና የሚባለውን ነገር እንደምማር ከማወቄ በፊት ከሱ story መጀመር ስላለብኝ ነው። ከማወቄ በፊት ወደ high school ወስጃችሁ ልመል፣ ከዛ ተነስቼ ላምጣ። ከዛ በኋላ የተወሰነ አንድ point ላይ ነው ዛሬ ስለ listening ተናግሬ listening ላይ እንዴት አድርገን ማዳመጥ የምለውን፣ እንግሊዝኛ ቋንቋን ማዳመጥ የምለውን የተወሰኑ skill ኦች እንዴት develop ማድረግ እንችላለን የምለውን ተናግሬ ሌላውን ደግሞ ስለ writing፣ ስለ ጽሁፍና ስለ ማንበብ በሌላ ቪዲዮ ነው የማካፍለው፣ ብዙ እንዳይረዝም ማለት ነው። High school ልውሰዳችሁ። ወላይታ ሶዶ ነው የጨረስኩት። ወላይታ ሶዶ በጨረስኩበት ጊዜ ያው እንዳሁኑ አይደለም፣ ትምህርት ምንም አይልም፣ ጥሩ ነበር በዛን ጊዜ። ትምህርቱን ከጨረስኩኝ በኋላ directly ዩኒቨርሲቲ አልገባሁም ነበር እኔ። High school ከጨረስኩኝ በኋላ ግን ዩኒቨርሲቲ ገብቼ ወደፊት እኔ high school እያለሁ ነው already ዩኒቨርሲቲ አስተማሪ ሆኜ ህይወቴን እንደምኖር የወሰንኩት high school እያለሁ ነው። High school ምናልባት freshman ወይ 9ኛ ክፍል፣ 10ኛ ክፍል፣ most likely 10ኛ ክፍል ሊሆን ይችላል እያለሁ ነው የወሰንኩት። ሌላ ነገር በህይወቴ አስቤ አላውቅም። ሌላ ነገር ለመሆን አስቤም አላውቅም፣ ሞክሬም አላውቅም፣ መሆንም አልፈልግም። ከእውቀት ጋር የተገናኘ environment ሁሌም ለእኔ life እዛ ውስጥ ነው ትርጉም ያገኘው እና ዩኒቨርሲቲ አስተማሪ ለመሆን ነበር፣ ፍልስፍና አስተማሪ ለመሆን አስቤ ነበር ድሮ እያልኩ አይደለም። አሁን የህይወት ታሪኬን የተናገርኩ አይደለም። ግን intellectual ነገሮች ነበሩ በጣም እኔን interest የሚያደርጉኝ፣ የአእምሮ ነገር፣ የእውቀት ነገር ፍለጋ ነበረ interest የሚያደርገኝ የምለውን ነገር እንዲጨብጡልኝ ነው። ከዛ ዩኒቨርሲቲ ለመግባት መጀመሪያ ውጤቴ ጥሩ ስላልነበረ ስላልገባው፣ እንግሊዘኛ ቋንቋ ግን ልክ ማንኛውም average ተማሪ እንግሊዘኛ ቋንቋ እኔ high school ስጨርስ የነበረውን አይነት እውቀት ስለነበረኝ እንዴት አድርጌ ነው እንግሊዝኛ ቋንቋን የማሻሽለው? ዩኒቨርሲቲ ገብቼ አስተማሪ ለመሆን እፈልጋለሁ። ዩኒቨርሲቲ ለመግባት ደግሞ በግል ነበረ በፊት የሚባለው፣ private ነው የሚባለው። ማትሪክ እንደገና ተፈትነን ነበር የሚገባው። በዛ መልኩ ነው የገባሁት። ለማንኛውም ከመግባቴ በፊት ግን እንግሊዝኛ ቋንቋን መጀመሪያ ማሻሻል አለብኝ፣ master ማድረግ አለብኝ፣ በደንብ ማወቅ አለብኝ፣ ማወቅ የምችለውን ያህል ብዬ ወሰንኩኝ ማለት ነው። የራሴ የግል ውሳኔ ነው። ማንንም አማክሬ አይደለም። ሳየው እንግሊዝኛ ቋንቋ ቁልፍ ነው ትምህርት ለመማር። ዩኒቨርሲቲ ደግሞ የማስተምር ከሆነ መቼስ በእንግሊዝኛ ነው የማስተምረው። ስለዚህ እንግሊዝኛ ቋንቋ በደንብ ማወቅ አለብኝ አልኩና C ነበረኝ። ለማንኛውም ካስፈለገ በማትሪክ ላይ ማለት ነው። ማትሪክ ላይ ነው ወድቄ ነበር። በሙሉ C ነበር ያመጣሁት። Anyway ያው የራሱ story አለው። ከዛ C ቢሆንም እውቀቴን check ሳደርግ ሰነፍ ተማሪ፣ ብዙም ሰነፍ ተማሪ ሆኜም አልነበረም። እኔ የራሴ story አለው። ሰው ግን ትምህርት እንደሚገባኝ አውቅ ነበር። ዩኒቨርሲቲ ገብቼ አስተማሪ ሆናለሁ ብዬ C ያመጣው አላመጣውም ምንም matter አላደረግም ነበር። ለእኔ total conviction ነበረኝ። ሙሉ በሙሉ በራሴ አምን ነበር። በልጅነትም በ17 ዓመቴ ነው high school የጨረስኩት። ለማንኛውም እና አንድ ነገር ማድረግ ነበረብኝ። TTI እገባለሁ። TTI ገብቼ training ወስጃለሁ የአንድ ዓመት። ከዛ በኋላ ማስተማር ልጀምር ስል ሁለት ነገሮችን አደረግኩኝ። መጽሐፌ ውስጥ አለ እሱ እዚሁ ዋና key point ኦቹ ከቋንቋ ጋር የተገናኘ ስለሆነ ማለት ነው። አንዱ ዝም ብዬ ሳየው እኔ ድሃ ቤት ነው ተወልጄ ያደግኩት። ሬዲዮ ራሱ በጣም ብርቅዬ ነገር ነው እና በእንግሊዝኛ ሬዲዮ መስማት የራሴ የማገኝበት እድሉ አልነበረኝም። ግን እንግሊዝኛን ቢቢሲ የሚባል ነገር እንዳለ አውቅ ነበር። ቢቢሲ እንደዚህ እንግሊዝኛ ፕሮግራሞችን ለመስማት ብዬ ሬዲዮ ገዛው። ፊሊፕስ ሬዲዮ ትባላለች። እሷን ገዛውና 140 ብር ነበር የገዛሁት፣ ትዝ ይለኛል ዋጋው ያኔ። ከዛ ሌላ ደግሞ በ30 ብር የእንግሊዝኛ dictionary ገዛው። ሌላ ምንም ነገር አልነበረኝም። የለበስኩት ልብስና ምናልባት አንዳንድ ቅያሪ ነበረኝ። ከዛ ሀገረ ማርያም ገጠር ነበረ አስተማሪ ሆኜ ስሄድ እነሱ ነገሮች ይዤና ሌሎች ትንሽ መጽሐፎች ምናምን ነገሮች ይዤ ነበረ አስተማሪነት የሄድኩት ገጠር እና እንግሊዝኛ ለማሻሻል ነበረ ብያቸዋለሁ። ስለዚህ እንግሊዝኛ ለማሻሻል በእንግሊዝኛ መስማት ማዳመጥ አለብኝ በሬዲዮ ብዬ ማለት ነው። ከዛ dictionary ው ደግሞ እንግሊዝኛ ቋንቋን እንዳለ እንዴት አድርጎ ነው እያንዳንዱ ቃል ምንድን ነው የሚባለው፣ የ adjective noun verb ኡ ምናምን ምንድን ነው የሚባለውን ነገር example እየሰጠም ስለሚያስተምር dictionary መግዛት አለብኝ ብዬ ነበር የገዛሁት። በ30 ብር ገዛው ማለት ነው። ሐዋሳ ከተማ ነበር ትዝ ይለኛል። ገዝቼ ገጠር ገባው ማለት ነው። Anyway መጀመሪያ አመት ስፈተን እንግሊዘኛ ያው ማጥናት ጀምሬ ነበር። ብዙም እያጠናው አልነበረም። የተወሰነ ያህል አጥንቼ ነበር። Anyway A ያመጣሁኝ ማትሪክ። ከዛ እንደ ሊገባኝ እንደሚችል check አደረግኩኝ ማለት ነው። በዛ መካከል ገጠር በገባሁበት ደግሞ ምንድነው ማድረግ የነበረው? እንግሊዘኛ ነበረ ማዳምጠው ብያቸዋለሁ። ለማዳመጥ ነበር የወሰድኩት ብያለሁ። So አሁን ፖሊሲ የሆነ እንትን መኖር አለበት፣ የሆነ principle መኖር አለበት። የኔ passion ኤ አማርኛ ቋንቋንም develop ማድረግ፣ በአማርኛም ማንበብ፣ ባገኘው ሰዓት እንግሊዝኛን ማንበብ ምናምን አልነበረም። Completely ሙሉ በሙሉ ማደርገው ነገር በሙሉ በእንግሊዘኛ ነው መሆን ያለበት የሚል ውሳኔ ወስኜ ነበር ለራሴ ማለት ነው። ከየት እንዳመጣሁት አላውቀውም። ብቻ እንደዛ አይነት commitment ነበረኝ። ብዙ ማንበብ እንዳለብኝ፣ ማነበው ነገር በሙሉ በእንግሊዝኛ መሆን አለበት እስከቻልኩኝ ድረስ ማለት ነው። ከዛ በተረፈ fiction አላነብም እኔ። እና ማነበው academic የሆነ ነገር ነው ማነበው። ማነበውም በእንግሊዝኛ መሆን አለበት። ሬዲዮ እንግሊዝኛ ነው የሚሆነው። ከዛ dictionary ውም አብሮ ይሆንና dictionary ውን ይጠናል ማለት basically ከ A እስከ Z ሳይሆን የሚጠናው ዝም ብሎ ብዬ page የከፈትኩኝ ለማጥናት ወስኜ ማለት ነው። ማንም የነገረኝ የለም። አንድ ልጅ high school እያለው እንደዚህ አይነት ነገር እኔ የማድረግ tendency እንደጀመርኩኝ high school ሲያደርግ የነበረ ሰው እንደነበረ ሰምቻለሁ። High school አንዱን ዓመት ከወደኩኝ በኋላ ነው እሱን አገኘሁት። እኔ high school እያለሁ ዘጠነኛ ክፍል እያለሁ ነው። ለማንኛውም አልነገርኩኝም እዚህ ላይ pocket dictionary የምትባል ነበረች። ከየት እንዳመጣሁ አላውቅም። ወንድሜ ቤት ነበር ያገኘኋት መሰለኝ። Pocket English dictionary ትባላለች። እሷን ይዤ በሄድኩበት ቦታ ላይ በሙሉ ቃላቶችን ለማጥናት እሞክር ነበር። High school እያለሁ ቃላቶችን ዝም ብሎ ትንሽ ናት እንትን አታሳይም፣ ብዙ sentence ኦች example ምናምን አታሳይም። እሷን አነብ ነበር high school እያለሁ ማለት ነው። ከዛ እሷን ያነበብኩኝ የሆነ ያ ጓደኛዬ high school እሱ ከኔ senior ነበር። ከጨረሰ በኋላ መሰለኝ የሰማሁት፣ ሰምቼ ነበር እንደዛ አይነት ሰው dictionary የሚያጠና ሰው አለ ሲባል። So dictionary pocket dictionary አጠና ነበር። በኋላ ወደ ተለቅ ወዳለው dictionary ያንን ልምዴን ነው develop ላደርግ ወስኜ ነው። ለዛ ነው የገዛሁት ማለት ነው። So አሁን እንትኑን እዩት።
እኔ ይሄ የኔ ውሳኔ ነው። አሁን ይሄን ውሳኔን ወስኜ ማድረግ የነበረብኝ ብዬ ያደረኳቸው ነገሮችን እነግራለሁ። At the same time እኔ እነዚህ ነገሮችን ሳደርግ ግን ያላረጉ ሰዎችን difference እንድታዩ፣ same thing ያደረኩትን ማድረግ የሚችሉ ግን ባለማድረጋቸውና መሀል ላይ የሚያመጣውን difference ማየቱ በጣም important ነው። ዝም ብሎ እንደዚህ አይነት ነገር ቪዲዮ ለመስራት ስል እኔ ያን ያህል motivate የሚያደርገኝ ነገር አሁን ያኔ የነበረኝ በወጣትነቴ በልጅነቴ 20 ዓመቴ እያለሁ፣ በ19 ዓመቴ 20 ዓመቴ አካባቢ የነበረኝን motivate የሚያደርገኝን ነገር ሌሎች ሰዎችም ቢያደርጉ፣ ኢትዮጵያ ውስጥ ብዙ ሰዎች ማለት ነው እንደዚህ በአእምሯቸው ራሳቸውን ለማሳደግ የሚፈልጉ ሰዎች ቢያደርጉ ኖሮ በጣም ብዙ ሰዎች ብዙ ቋንቋ እንግሊዝኛ ቋንቋ በብዙ መልኩ የሚችሉ ሰዎችን ብዙ ኢትዮጵያውያኖችን ማየት እንችል ነበር የምለውንም እዛው አስቀምጡ። ማለት እንዲህ አይነት ነገር እኔ ሳደርግ ከጎኔ እያደረጉ የሚቀጥሉ ሰዎች ቢኖሩ ኖሮ ስንት አሉ፣ የተወሰኑ ሰዎች አሉ፣ ጓደኞቼ አሉ። ግን እንዲሁ ዝም ብሎ society ውስጥ ራሱን የዚህ አይነት commitment እኔ ምክንያቱም ይሄን ነገር ማካፍለው ዝም ብሎ የተወሰኑ ተማሪዎች ብቻ ሰምቶ እንዲጠቀሙ አይደለም። ሌሎችም ሰዎች በእድሜያቸው በእኔ እድሜ እንኳን ያሉ ከኔ ያነሰም ወጣቶችም ሁሉ እንዲህ አይነት ነገር passion እንዲኖራቸው ጭምር ስለሆነ ዝም ብሎ commentary side note በዚህ ጎን ላስቀምጥና ወደ ዋናው ሀሳብ ነው የሚሄደው። Side point ኡ በጣም ወሳኝ ስለሆነ ነው። እንደዚህ እኔ ፈልጌ ነበረ የአእምሮ የ intellectual ነገር ስለሚወድ እነዚህ ነገሮችን ያረኩኝና ቀጠልኩኝ፣ በጣም ረድቶኛል እያልኩ ነው። ሌሎችም ደግሞ አሁን ካልወሰኑ አሁን ይሄንን ነገርም ሰምቶ በምንም ምክንያት ብቻ ይሁን እንግሊዝኛ ቋንቋ እኔ ማሻሻል አለብኝ፣ ይህ ሰውዬ ትናንት ጠቅሞታል፣ ከጠቀመው ነገር እያካፈለን ያለው እኔ ለምንድን ነው የማላሻሽለው? በምንም አይነት እድሜ ውስጥ ብንሆን ማድረግ የምንችለው ነገር ነው እያወራሁ ያለሁት የሚል ነገርም ለመቀስቀስም ጭምር ስለሆነ ምሳሌዎችን ከጎን ላስቀምጥና አሁን ካልተናገርኩኝ already ዋናው point ኡ ውስጥ ከገባው በኋላ መልሼ አላመጣውም። አልፎ አልፎ ላመጣው እችላለሁ ለምሳሌ ለማሳየት ያህል። ዝም ብላችሁ observe አድርጉ። ኢትዮጵያውያን ነን እኛ፣ እኔም አንዱ ወንድማችሁ ነኝ እና በየሚዲያው ላይ ያሉትን በሚዲያ ላይ አሁን ጦርነት ላይ በነበርን ጊዜ ፖለቲካ ላይ መናገር ሳይሆን በሚዲያ ላይ እንግሊዘኛ ቋንቋ እንዳለ በቃ እንዳለ እንግሊዝኛ ቋንቋ fluent የሆኑ ጋዜጠኞች ብዙ ቢኖሩ ኖሮ ማለት ነው የሚዲያ war በጣም ብዙ ስራ ሲሰራብን ነበር። International media ብዙ ስራ ሲጫወቱብን ነበር እና ጋዜጠኞች አላጣንም፣ YouTubers አላጣንም በተለያየ መልኩ። እና አንዳንዶቹ ጓደኞቼ ናቸው ጋዜጠኞቹ፣ እነሱን ለመንካት ብዬ አይደለም። የኛ culture እንደዚህ ማለት ሚዲያ ላይ የምንሰራ ከሆነ ለምን በእንግሊዝኛም excellent አልሆንም፣ ምን ይከለክለኛል ብለው እንግሊዝኛ ቋንቋን የሚችሉ ቢኖሩ የሚዲያ ሰዎች ኢትዮጵያ ውስጥም ያሉ ውጭ ሆኖ የሚሰሩ ቢኖሩ ለአገር ግንባታ አገርን ለመከላከል information warfare በነበረበት ሰዓት ሁሉ መመከት ይችሉ ነበረ ማለት ነው። በእንግሊዝኛ ቋንቋ ማለት ነው። Excellent ሆነው መስራት ይችሉ ነበር። እኔ ያደረኳቸው ነገሮች በሙሉ ሰዎች ማድረግ የሚችሉት ነገር ስለሆነ ነው። በትምህርት ምክንያት ትምህርት ረድቶኝ ነው፣ በትምህርት advance ተምሬ ነው ምናምን የምለው እንኳን እንዳትመጡ ብዬ ነው። በግል እኔ የሄድኩበትን መንገድ ሄዶ ትምህርት ይረዳል of course፣ ግን ትምህርቱ ራሱ ምንም ነገር ላይጨምር እስከሚችል ድረስ ሰዎች በራሳቸው ብዙ መንገድ መሄድ ይችላሉ የምለውን ለማስቀመጥ ነው። አንድ ብዙ observe የምናደርጋቸው እንዲሁ ፊት ለፊታችን የምናያቸው ኢትዮጵያውያን ብዙዎቹ ቋንቋውን develop ለማድረግ ለማሳደግ እንግሊዝኛውን ቋንቋን እያወራ ነው ለማሳደግ ካለመጣራቸው የተነሳ ብዙዎቻችን ያየነውን አይተናል። በምን ውስጥ እንዳለፍን አይተናል። So ይሄንን አሁን አስተውሉ። አንድ ጊዜ እያየሁ ነው። Okay፣ ይሄንን አስተውሉና የሚዲያውን አያችሁ። የትምህርት ቤቱን አልነግራችሁም። ማለት ምን ያህል ዩኒቨርሲቲ ኮሌጅ ያሉ ሰዎች ምን ያህል የእንግሊዝኛ ቋንቋ ከትምህርቱ ጥራት ጋር አብሮ ነው የወደቀው። ለማንኛውም እዛም ያሉ ሰዎች ደግሞ still በእንግሊዝኛ ቋንቋ excel ማድረግ ይችላሉ። የፈለገ ሰው ማንኛውም የፈለገ ሰው ይችላል ነው የምለው። ማንኛውም እንዴት ትላለህ እንዳትሉኝ፣ ምንም እኔም ከማንም የተለየው ሰው አይደለሁም። ምንም ማንኛውም normal ሰው ነኝ። ምንም የተለየ ነገር ኖሮኝ አያውቅም። የውሳኔ ጉዳይ ነው። ቅድም ስለ high school እመለሳለሁ። High school ስጨርስ የነበረኝን background ተመልሼ አሳያችኋለሁ። እኔ ከነበረኝ background እንዲሁ ብዙዎች እንዲሁ የተሻለ background ያላቸውም አሉ። ከዛ ከኔ የተሻለ መሄድ የሚችሉም አሉ ለማለት ነው። ሌላ ደግሞ observation፣ እኔ የምኖረው አሜሪካን ሀገር ነው። 19 ዓመት ያህል ኖሬያለሁ። 19 ዓመት ውስጥ አብዛኛውን አሁን ማለት እችላለሁ የተወሰኑትን ጊዜያቶች ነው ብዙ ኢትዮጵያውያን ጋር interaction ያልነበረኝ። ከዛ በኋላ ደግሞ ከብዙ ኢትዮጵያውያን ጋር interaction መገናኘት አለ እና አሜሪካ ውስጥ ብዙ አመታት ኖሮ 10 ዓመት፣ 20 ዓመት፣ 30 ዓመት ኖሮ እንግሊዝኛ ቋንቋ የሚቸገሩ ኢትዮጵያውያን ብዙ አሉ። አሜሪካ ነገር ነው የሚኖሩት፣ ስራ ይሰራሉ፣ ቤታቸው ይኖራሉ ምናምን። ከልጆቻቸው ጋር መግባባት የሚያቅታቸው በጣም ብዙ ችግር ነው ያለው። በዚህ ላይ documentary የምሰራ ሰው ቢኖር እኔ encourage አደርጋለሁ። ማለት ምን ያህል አስቸጋሪ እንደሆነና ምን ያህል እንደምነካን ቋንቋው በእጃቸው ነው ያለው። Everything እኔ አሁን የማካፍላችሁ ነገር እኔ በዛን ጊዜ እንደዚህ አድርጌ ነው ምናምን የምለው ነገር አሁን አምጥተው የሚያጎርሱ በራቸው ላይ፣ ጆሮአቸው ላይ፣ አፋቸው ላይ፣ ሁሉም ነገር ላይ ሆኖ እያለም እንኳን ለምንድን ነው የማያደርጉት፣ ለምንድን ነው የማይማሩ ሰዎች የምለው ነገርም ቁጭትም ስላለ የኔ ወገኖች ስለሆኑ፣ ኢትዮጵያውያን ስለሚባሉ፣ የኔ ጓደኞችም አንዳንዶች ስለሆኑ እንድጠቀሙ ከመፈለጌ የተነሳ ነው ማነሳው ይሄንን። እባካችሁ እንግሊዝኛ ቋንቋ በእኔ በልምድ ከሆነ ራስን ለማስተማር ከሁሉም ቋንቋዎች፣ እኔ ሁሉም ቋንቋ አልሞከርኩም። ለማንኛውም ፈረንሳይኛ ትንሽ ሞክሬ ነበር፣ አረብኛ ትንሽ ሞክሬ ነበር። ግሪክ የ Bible ስማር ነው የሞከርኩት፣ የ Bible theology ስማር ነው የሞከርኩት። እሱ ያው የምናገርበት አይደለም፣ እሱ ተውት ምሳሌውን። Anyway ጣሊያንኛ እና አዎ ጣሊያንኛም አለ፣ ፈረንሳይኛም አለ፣ አረብኛም አለ። ዝም ብሎ አንዳንድ ቀን ሁለት ቀን ምናምን አንዱን ብቻ ትንሽ ከ2 ቀን ከ3 ቀን በላይ ሞክሬያለሁ። አይቻቸዋለሁ፣ ተውኳቸው። ለማንኛውም እኔ እንግሊዝኛውን በጣም ስለሚወደው ሌላ ቋንቋ እንዲሁም መጨመር አልፈልግም። በዚህኛው ብቻ በደንብ master ላድርገው ብዬም ነው። ለማንኛውም እንግሊዝኛ ግን በጣም ቀላል ቋንቋ ነው ብዬ ነው ለእኔ ራስን ለማስተማር ለፈለገ ሰው እንግሊዝኛ እንደ በጣም ቀላል ቋንቋ ነው ብዬ ነው የማስበው። ምክንያቱም እኔ ምንም እንትን የለውም፣ ያው ስለወደድኩት ነው መሰለኝ ስገባኝ እያደገ ነው የሄደው። አስቸግሮኝ ወይኔ ምን ይሻለኛል ምናምን ሳይሆን የኔን ልምዴን ነው ላካፍል ነው ያሰብኩት አይደለም። በዚህ ቪዲዮ ልምዴ አካፍላለሁ። ዛሬ ጀምሬ በሚቀጥለው ጨርሳለሁ ብያለሁ። ስለዚህ እባካችሁ ውጭ ሀገር የምትኖሩ ኢትዮጵያውያን እንግሊዝኛ ቋንቋ ምን አለበት ቋንቋ አይደል ብትሉ ችግር የለውም። Excellent ሁኑና ናቁት። Excellent ሁኑና ምን አላት ደግሞ እንግሊዝኛ በሉ፣ ምንም ችግር የለውም። ያኔ ምን ብትሉ ምንም ችግር የለውም። ያዙት በቃ በደንብ አድርጎ good command, excellent command of the language ቢኖራችሁ ምንም ይጠቅማችኋል እንጂ ምንም የምትጎዱት ነገር የለም። ልጆች የምታሳድጉ፣ አማርኛ የማይናገሩ ልጆች አብዛኛው የምታሳድጉ ኢትዮጵያውያን አሜሪካም አውሮፓም ሌላ ቦታም ያላችሁ፣ ሌላ ቦታ ያላችሁ of course ያው የምትናገሩት ቋንቋ የዛ ሀገር ቋንቋ most likely ስለሚሆን ያን ቋንቋ ስለምዶ ነው። እኔ ሌላ ለእናንተ የምለው ነገር የለኝም። ግን እንግሊዝኛ ከሆነ ቋንቋ ልጆቹ የሚናገሩት please ከልጆቻችሁ ጋር ለምኖረው relationship ሲባል እንግሊዝኛ ቋንቋን ማሻሻል ነው ማለት እንዳለ native መሆን የለብንም። ማሻሻል አሁን ካለንበት እናሻሽል። እኔም ማሻሻል እፈልጋለሁ አይደለም፣ አሁንም እፈልጋለሁ። መቼም መቼም ማሻሻል ይቻላል ሁሌም። ስለዚህ ካለሁበትም ማሻሻል እፈልጋለሁ። ወይም ሁላችንም ካለንበት አሁን ከቆምንበት ከተውንበትም ይሁን ካለንበት እናሻሽለው በሚለው እናስበው። ስለዚህ በዚህ መልኩ ይህን ቪዲዮ በዚህ መንፈስ ብሰሙና እንደ እውነት ምንድን ነው ምን ይዘኛል እኔ ማለት ይኸውም አንድ ወንድማችን ነው። ወላይታ ሶዶ high school ተምሮ ነው። የድሃ ቤተሰብ ሰው ነው። Normal high school ውስጥ ነው የተማረው። ምንም የተለየ ነገር የለውም። ተድላ እንደኛው ነው። በቃ እንደ average ሰው ነው። በሉና ውሰዱኝ። ምንም የተለየ extraordinary ነገር እንደሌለ ደግሜ አረጋግጥላችኋለሁ። ከዛ ግን ምንም extraordinary ነገር ባይኖረኝም ግን የሆነ ግን passion ኔ ቋንቋውን ላስተምር ብዬ ያልኩት ነገር እሱ መካድ አልችልም። ነበረኝ፣ አሁንም አለኝ። አሁንም ብዙ መማር እፈልጋለሁ። የሆነ የምማረው ነገር more አለ፣ የሆነ part ደግሞ ይኖረዋል። ሁሌም ማደግ ለሚፈልግ ሰው ሁሌም ማደጊያ መንገዶች አሉት። አሜሪካውያን እንግሊዛውያን እንግሊዛዊ ሆነው እንግሊዘኛ ቋንቋ PhD ይዞ እንደገና ሌላ ነገር ይማሩ የለ እንደ በራሳቸው ቋንቋ ማለት ነው። ስለዚህ እንደኔ አይነቱ ለምንድን ነው የማይማረው? ተጨማሪ ለምንድን ነው የማያሻሽለው ማለት ነው። እዛው ላይ ይቀመጥና እሱ ዋናው ነገር ግን high school ስጨርስ ወደ ኋላ ልመልሳችሁና ልንገራችሁ። ጥያቄ ጠየቅኩኝ። High school ከጨረስኩኝ በኋላ especially ይሄ TTI ውን ጋር ሲሄድ ከ TTI ው ጋር ሄጄ TTI ውን ተምሬ ከዛ እንግሊዝኛውን ማሻሻል አለብኝ ብዬ ሬዲዮ እና ያንን dictionary ውን ስገዛ ከመግዛቴ በፊት ሳስብ የነበረውን ላካፍላችሁ። Especially high school ከጨረስኩኝ በኋላ አንድ አመት ማትሪክ ወስጄ ነበር። ከዛ በዛ መካከልም ሳስብ የነበረው ለምሳሌ እንግሊዘኛ I am የምለውን፣ እኔ ምናምን የምለውን እንግሊዘኛ ወስጄ እኔ mind ኤ logical የሆኑ ነገሮች reason ምናምን ይፈልጋል። ድሮም ጀምሮ ነበር። ያው ፍልስፍና መማሬ ያው ረድቶኝ ተሳካልኝ ነው የምለው። Mind ኤ reason ይፈልጋል ከኋላ፣ ይሄ ለምን ሆነ፣ ይሄ ለምን ሆነ፣ ይሄ የሚል ነገር normally more ወደዛ አይነት inclination or tendency ዝንባሌ ነበረኝ ከድሮም ጀምሮ። በኋላ ነው ፍልስፍና ስማር ነው ፍልስፍና ውስጥ ያሉ ሰዎች ብዙ እንደዛ ነው እንደምናምን የምለው ነገር በኋላ ነው ያወቅኩት። So high school ከጨረስኩኝ በኋላ sentence ኦች ሳይ፣ እንግሊዝኛ sentence ማለት ነው፣ ሳይ ምንድነው ለምሳሌ I am ለምን I is or I are ለምን አልተባለም? እንግዲህ ስሙ፣ I is እንዴት ይባላል? I are እንዴት ይባላል ብትሉ ለምንድን ነው ያልተባለው ነው ጥያቄ። What the logic behind it, what the reason behind it ብዬ ከዛ ከ elementary ው ስሜ ማን ነው ቢባል ስሜ እገሌ ይባላል ብዬ construct ባደርግ እንኳን እንዴት ነው ያ construct የሆነው? ምንድነው structure ኡን የፈጠረው ነገር ምንድን ነው? ይህ structure correct ለምንድን ነው የሆነው የምለውን ነገር፣ what the reason behind የምለውን ነገር ማሰብ ጀመርኩ ማለት ነው። አሁን I am, I was ምናምን ነገር was is ተቀያየረ። Okay፣ ስለዚህ ስለ tense ነው። Am is ምን ለምን አልተባለም ብሎ እንግዲህ መጀመር ከዛ ጀምሩና አስቡ። ዝም ብሎ እንደ ማንኛውም ሰው ምናልባት I am ተድላ ልል ይችል ይሆናል። ከዛ በላይ ብዙ ባልናገርም high school እያለሁ እና የሆኑ ነገሮችን ጽፍ ይሆናል። ያው ጽፌ አውቃለሁ የሆነ ነገር high school ሰዎች እንደሚጽፉት ማለት ነው። እንግሊዝኛ ክፍል ለምንማር ጂኦግራፊ ምናምን የለም history ምናምን የሆነ ነገር ጻፉ ብንባል ወይም understand ብናደርግ ያ ነገር ነበር እንጂ ከዛ በላይ አልነበረም። ይህን ጥያቄ ስጠይቅ እኔ በቃ እንዳለ ከ high school ከጨረስኩ በኋላ basic የሆነ እንግሊዝኛ በጣም በጣም elementary የሆነውን ከዛ በላይ ምንም አይነት know-how አልነበረኝም ለማለት ብዬ ነው። ምንም በቃ ዝም ብለን በደፈናው high school ውስጥ የሆነ ፈተና ከተሰጠ ፈተናውን ሸምድዶ አልፎ ምናምን ከሚሄዱ ተማሪዎች የተለየ አልነበረኝም። ሂሳብ እወድ ነበር። ሂሳብ የሆነ prove የሚደረጉ ነገሮችን prove መደረግ ስለሚችል መሰራት work out ተደርጎ solution ስለሚሰራ በሱ በኩል ያሉት ነገሮችን እወድ ስለነበር ማየት እችል ነበር result ኡን ምናምን ሰርቼ። ግን የእንግሊዝኛው ምንም ነገር ስለማውቀው ነገር የለም ነበር። እንዴት ነው ይሄ ነገር የምሰራው? Why does it work the way it works የምለውን ነገር አላውቅም ነበር። ስለዚህ ማወቅ አለብኝ ይሄን ነገር። ይሄን ካወቅኩኝ በደንብ አድርጌ እንግሊዝኛ ቋንቋን ከተረዳው ወደፊት ላድግ እችላለሁ። በደንብ አድርጌ ሳነብ ልረዳ እችላለሁ፣ መናገርም ሲያስፈልግ መናገር እችላለሁ ብዬ ወሰንኩኝ ማለት ነው። ስለዚህ ዋና ዋና ነገሮች ያደረግኳቸው ለማየት ያህል ማለት ነው። እንትኑን ለማየት ብዬ ሰዓቱን check ለማድረግ ብዬ ነው። የ reading glass የሚባለው አሁን የተጠቀምኩት ለማንበብ የሚረዳ ነው። So የመጀመሪያው ላይ ነው ዛሬ የምናገረው ስለ listening፣ ስለ ማድመጥ or ማዳመጥ listening የምለው ላይ ነው። ሁለተኛው ስለ reading እና የ writing ን በተመለከተ ምን ነበረ ሳደርግ የነበረው የምለውን ነገር ከልምድ ነው ማካፍላችሁ ብያለሁ። ይህ ልምድ ሌሎችም ይጠቅማል በሚል ተስፋ ነው እና መሻትም ነው ምኞትም ነው። ማለት ሰዎች፣ ብዙ ሰዎች ጓደኞቼ የሚያውቁኝም ማያውቁኝም ኢትዮጵያውያን ወገኖቼ በቃ ቋንቋውን ማወቅ የሚፈልጉ በቃ excellent speakers, writers ቢሆኑ ደስ ይለኛል። ምንም እኔ ማንም መልሶ ሰላምታ እንኳን ሰላም የሚለኝ ሰው ባይኖርም I don't mind፣ ምንም ግድ የለኝም ስለሱ። ግን ወገኖቼ ብዙ ሲቸገሩ አይቻለሁ። ኢትዮጵያውያን ብዙ በእንግሊዝኛ መከራቸውን ሲያዩ አይቻለሁ። እና ብዙ ብዙ የተማሩም ዩኒቨርሲቲ graduate ያደረጉም እኔ በተማርኩበት ዘመንም ሲማሩ የነበሩ በጣም ሲቸገሩ አያለሁ። እኔ አልተቸገርኩም አላልኩም። እኔ ምንም አላውቅም ነበር ብያለሁ። I is ለምን I am ምናምን ለምን ይባላል የሚል ሰው ነበርኩኝ ብያለሁ። Already ከማንም የተሻልኩም አልነበርኩም፣ እንዳትረሱ። ከማንም ከዜሮ ውሰዱኝና ከዜሮ ነው የጀመረው ብትሉኝ ያው በቃ ትንሽ high school ሰው የሚያውቀውን ያህል አውቅ ነበር። ያንን fact ላይ ለማድረግ ብዬ አይደለም። ወይም በዛ አይነት ያስተማሩን ሰዎች ምንም አላስተማሩን ለማለትም አይደለም። ግን በቃ እንግሊዝኛ ቋንቋ እንዴት እንደምሰራ አይገባኝም ነበር ባጭሩ ነው። ከዛ አሁን ማወቅ ያለብን ነገሮች፣ key የሆኑ ነገሮችን ላንሳ። ስለማዳመጥ skill፣ ማዳመጥ ማለት listening የምለውን ነገር እሱ ላይ ትንሽ ልናገር። Listening ሲባል መጀመሪያ fact እናስቀምጥ። እኔ ያደረግኩት ምንድን ነው? Only native speakers of the English language፣ only native speakers ብቻ ናቸው እንግሊዝኛ ሊያስተምሩ የሚችሉት። Native ማለት የአፍ መፍቻ ቋንቋቸው እንግሊዘኛ የሆኑ ወይ እንግሊዛውያን ወይ አሜሪካውያን፣ ካናዳም፣ ኒውዚላንድም፣ አውስትራሊያ መጨመር ይቻላል። ግን በብዛት በቢቢሲ በቀላሉ መስማት እችል የነበረው እኔ በዛዎቹ በ1988፣ 1989 ምናምን አካባቢ፣ 1990 ያለውን ነው ማወራው ያው በውጭ አቆጣጠር። በዛን ጊዜ ማዳመጥ ሬዲዮ ገዝቼ የጀመርኩበትን ጊዜ ነው የተናገርኩ ያለሁት፣ 1988 or late 1980s ማለት ነው። So እኔ የነበረኝ ቢቢሲ access ነው። አሁንም ቢቢሲም አለ፣ ሌሎችም ነገሮች አሉ። የማንኛውንም የ talk show ምናምን አይደለም። እኔ የተጠቀምኩትን ነው የምነግራችሁ። You can use in whatever way that works for you። ግን የሆኑ የጠቀሙኝ ነገሮች ምክንያት አላቸው። ዝም ብሎ አይደለም የጠቀሙኝ። ምክንያቶቹን ከዚሁ ጋር ላገናኝ። So የምትሰሙት የምታዳምጡት ምንም አይነት ከኢትዮጵያዊ ወይንም native speaker እንግሊዝኛ ካልሆነ ሰው ስለ listening እንግሊዝኛ ስታዳምጡ ለመማር አትፈልጉ፣ ከኔም አትፈልጉ። ስታዳምጡ how to speak የሚለውን ነገር ከ native ነው መስማት ያለብን። አንዱ የመጀመሪያው ስታንዳርድ ይሄ ነው፣ ትክክለኛው። እኔ አትስሙኝ ምናምን ስል፣ ሌሎችንም አትስሙ ስል የምንናገረው ነገር ሁሉም ነገር wrong ስለሆነ አይደለም፣ ግን native አይደለንም ነው ባጭሩ። Native ነው ትክክለኛውን በትክክለኛው የሚናገረው ማለት ነው። ምንም ቋንቋ ጋር ያላቀላቀለ native speaker ሲሆኑ ከነሱ ትክክለኛው መማር የሚችሉት ስታንዳርዱ ምንድን ነው? የእንግሊዝኛ ቋንቋ እንዴት ነው የሚባለው የሚለውን ነገር standard ኡ dictionary ውና መስማት በማዳመጥ ለምናገኘው ነገር ደግሞ እንዴት ቃላቶች እንደሚባሉ native speakers ናቸው። እዚህ ጋር native speaker ሲባል ማንኛውም ገበሬ ከሆነ ዝም ብሎ ከአየርላንድ ገጠር የመጣ ገበሬ፣ ከእንግሊዝ ሀገር የሆነ ከገጠር የመጣ ገበሬ ምናምንም እያልኩኝ አይደለም። እኔ የምለው academically college educated የሆኑ፣ properly እንዴት pronounce እንደሚደረግ ቃሉን የሚያውቁ፣ የመንደር ውስጥ አባባል ቃላቶች አባባላቸውን ያልቀየረባቸው፣ more ማንኛውም ሰው ብሰማ properly dictionary በሚለው መልኩ፣ dictionary authority book ነው። ልክ እንደ Bible መጽሐፍ ቅዱስ authority ነው እንደሚባለው፣ authoritative book ነው እንደሚባለው ለእምነት ለክርስቲያኖች፣ dictionary፣ English dictionary ደግሞ authoritative ነው። Ultimate guide ነው የሚሆነው። Ultimate guide ነው። ሌላ ቀን ምናልባት ጨምር ይሆናል። Ultimate guide የሚባለው ስህተት ሊኖር ይችላል። የ typos የሚባለው spelling ሊኖር ይችላል። አግኝቼ አውቃለሁ። 40 ያህል የ spelling ስህተት አግኝቼ አውቃለሁ እንግሊዝኛ dictionary ውስጥ። ለማንኛውም ያ ግን የሆነ አንድ dictionary edition ጉዳይ ነው እንጂ dictionary ዎች ሁሌም problem አለባቸው እያልኩኝ አይደለም። So እንግሊዝኛ ላይ pronunciation አለ፣ እንዴት ቃላቶች መባል እንዳለባቸው። ይህንን normally ማንኛውም እንግሊዝኛ ተናጋሪ normally በዛ መልኩ ነው pronounce የሚያደርገው። ነገር ግን ሲማሩ ደግሞ more carefully ነው የሚሉት፣ ምክንያቱም ተምረዋል፣ መባል ያለበትንም ኮሌጅ ገብተውም ሲማሩ ማስተካከል ያለባቸውም ይህን ሁሉ ያለፉ ሰዎች normally ለምሳሌ ቢቢሲ ላይ news የሚያቀርቡ ሰዎች፣ interview የሚያደርጉ ሰዎች፣ interview የሚደረጉ ሰዎች ደግሞ native ከሆኑ፣ especially የተማሩ ሰዎች እንዲህ እንዲህ አይነት ሲሆኑ የምታገኙት የሆነ እንግሊዝኛ አለ፣ more or less ተመሳሳይ ነው የሚሆነው። ስለዚህ ሌሎቹ እንግሊዝኛ native speakers የሚናገሩት wrong ነው እያልኩኝ አይደለም፣ ግን more በቃ trust ማድረግ የሚችሉት reliable የሆነ authoritative source ነው የተናገርኩ ያለው። ስለዚህ የመጀመሪያው ነገር listening አይደለም። ዝም ብሎ listening ሲባል እኔ አሁን በእኔ የጠቀመኝን አይደለም የማካፍለው። BBC English news ምንም ደጋግሞ ሲያወሩ ነው፣ 24 ሰዓት ነው እንግዲህ BBC English እኛ ኢትዮጵያ እያለን የምንሰማው፣ እዚህ ሀገር መጥቼ ሰምቼ አላውቅም። እና BBC English 24 ሰዓት ውስጥ ብዙ ጊዜ ይደጋገማል።
በየሰዓቱ ላይ ዜናዎች ይደጋገማሉ ምናምን እና of course እንግዶች አንዳንዴ አዳዲስ ይመጣሉ፣ አንዳንዴ ደግሞ ይደጋገማሉ፣ የሚጋበዙት እንግዶች ማለት ነው። እና እኔም ሁለት ነገር ነበር የማደርገው። ሁሌ listening ሲባል I don't just listen news information መስማቱ አንዱ target ኤ ነው። ግን እሱ እንዲሁ ለእኔ እንግሊዝኛ ቋንቋ ለማሻሻል ስለሆነ ቢቢሲ በዛን ጊዜ የምሰማው ለእኔ information ኑ secondary ነው። When it comes to values or importance በእሴት ደረጃ የነበረኝ mindset እንግሊዝኛ ቋንቋ ለመማር ነው፣ ለማሻሻል ነው። ስለዚህ ለእኔ every time በደንብ አድርጋችሁ ችን ስሙ፣ ችን ነገር እናንተ ብታደርጉ ትጠቀማላችሁ ብዬ ማለት ነው። Every single word ከ native speakers አንደበት የሚወጣው እንዴት ነው የሚሉትን ነው የምሰማው። Every single word attention ሙሉ በሙሉ እሱ ላይ ነው የነበረው። እንዴት ነው የሚሉት፣ ቀጥታ የሚሉት ነገር የሚገርመኝ አይነት ነገር ከሆነ፣ expect ያላደረግኩት ከሆነ dictionary ው ጋር እሄዳለሁ immediately check ለማድረግ። እንደሚሉት check አደርጋለሁ። Pronunciation guide አለው፣ key አለው dictionary። እዛ ጋር ሄድና okay ብዬ ደግመዋለሁ ለራሴ፣ በውስጤም ቢሆን ደግመውና ሰው ካለ አጠገቤ ዝም ብዬ practice ከማድረግ፣ ሰው ከሚረብሽ፣ attention ከመሳብ ብዬ how do they say each and every word ከአንደበታቸው እንዴት ነው የሚወጣው ነው። They are natives ማለት they are the most reliable authorities ማለት ነው። እንግዲህ እግዚአብሔር እንግዲህ እንግሊዝኛ ቢያወራ እንደነሱ ቢያወራ ነው እንበል እንጂ most ultimate የሆነው። ይህን ሲባል ማንኛውም ቋንቋ ላይ native speakers ናቸው authorities። የእንግሊዞች እንግሊዝኛ ቋንቋ የሚያወሩት የተለየ ነገር አላቸው እያልኩ እንዳልሆነ logic ኡን ለዩት። እዚህ ጋር native speakers ማለት ሁሌም ትክክለኛውን original ኡን የሚናገሩት ሁሌም እነሱ ናቸው። ጃፓንኛም ቢሆን ጃፓንኛ native የሆኑት ናቸው። ቻይንኛም እንደዛው ማለት ነው። Anyway እኛ አሁን የምናወራው የምናገረው ስለ እንግሊዝኛ ቋንቋ አይደል? ስለዚህ እንግሊዝኛ ቋንቋን ለመማር የፈለገ ሰው እያንዳንዷን ቃል እንዴት ነው የሚሉት information ኑን ስሙት። Information ኑን ስትሰሙት ግን እንደኔ ከሆነ፣ እኔ እንደጠቀመኝ መጠቀም ከፈለጋችሁ secondary importance መሆን ያለበት information ኑ ነው። Information ኑ ከፈለጋችሁ አንዴ ዝም ብላችሁ attention ስጡትና መልሳችሁ ደግሞ በተለያየ ሰዓት ስለሚደጋገም ቀጥታ እያንዳንዱ ቃል የሚወጣውን ቃል ስሙ። ከዛ dictionary አሁን በኢንተርኔት ላይ ምናምን አለ። እኔ እንዴት እንደምትጠቀሙት አላውቀውም። ያሁኑን እኔ በእጄ የነበረውን dictionary ነበር። አሁንም value ማድረገው አሁን በእጄ dictionary ተጠቅሜ አላውቅም ብዙ ጊዜ ነው። ለማንኛውም ማለት መጠቀም የለብኝም እያልኩ አይደለም። ትልልቅ dictionary ዎች ነበሩ፣ ሌላ ጊዜ ላነሳቸው ይችላሉ ልምዴ ሳካፍል፣ ግን እኔ ጋር አይደሉም አሁን ለጊዜው። የተለያየ ቦታ move ሳደርግ ምናምን የሉኝም። እኔ አሁን dictionary አያስፈልገኝም ያልኩ አይደለም፣ ግን dictionary እንግሊዝኛ ቋንቋ ለማሻሻል ለፈለገ ሰው፣ ገና ነው level ኤ ገና ነው ለሚል ሰው specially በእጅ ተይዞ የሚነበበው ቢኖር ጥሩ ነው። ሰዎቹ native ኦቹ የሚሉትን ቃል እያንዳንዱን ቃል እንዴት ይላሉ ነው ቃሉ፣ እንዴት ነው ከአንደበታቸው የሚወጣው? ይሄ not እንትን የለውም፣ ምንድነው replace ማድረጊያ what if ምናምን ብሎ ነገር የለውም። በእኔ እስከሚገባኝ ድረስ እንግሊዝኛውን ከ native ኦች ይማራሉ ያለ ሰው directly ከእነሱ አንደበት ነው የምሰማው። So እዚህ ጋር አንድ point መያዝ አለብናል። ይሄንን የሚናገሩትን ነገር እያንዳንዱ ቃላቶችን ከአንደበታቸው እንዴት ነው የሚወጣው አድምጡት፣ በዛ መልኩ ማለት አለብን ለማለት ነው። እንግዲህ ይህንን የሚሉት ነገር በሙሉ grammatically correct እንደሆነም ደግሞ እወቁ። Grammatically they follow the grammatical rules ማለት ነው። ዝም ብሎ አይደለም የሚያወሩት። The background story, the logic። እኔ ቅድም I are, I is, I ለምን አይባልም የምለው ነገር grammar ከኋላ አለ። The rule of language አለ፣ syntax አለ። Syntax ማለት order አለው ቋንቋው። ስለዚህ ያንን order ተከትለው ነው የሚናገሩት። ያንን order ቢቀያይሩት we can't understand። ስለዚህ grammar ኡ ራሱ ያን የሚሉት ነገር how do they say each and every word አልኩ አይደለም? እንዴት ነው የሚሉት፣ እንዴት እንደሚባል ለማወቅ ነው ከ native ኦቹ ማለት ነው። ይሄ አንድ ትምህርት ነው። ሁለተኛው ትምህርት ብያቸዋለሁ ቅድም፣ ከ native ኦቹ ብቻ ነው ያልኩት፣ ትክክለኛው መማር ለፈለገ ሰው። ሁለተኛው የሚሉት ደግሞ order አለው፣ የሆነ የሚሉበት መንገድ አለ። ያም ደግሞ የሚከተሉት grammar ን ተከትለው ነው የሚሉት። አይነግሯችሁም። Grammar ይሄን የተከተልኩ ነው አይሉም። Of course ግን እነሱ የሚሉበት ለምንድን ነው በዚህ መልኩ ያሉት፣ ለምን በዚህ መልኩ አላሉም ብላችሁ ጠይቁ። ራሳችሁ ጠይቁና የ grammar መጽሐፍ ከሌላችሁ ጥሩ የ grammar መጽሐፍ ግዙ። እኔ አላውቅም፣ አሁን ድሮ የማነባቸው ነበሩ። የምን አይነት grammar መጽሐፍ እንዳለ አሁን አላውቀውም። እኔ ያው ብዙ rule ኦቹን ምናምንም እንዴት እንደምከተልም አላውቅም። Part of my life። ስለዚህ አሁን አላውቀውም። መጽሐፎቹ እንደዚህ ጋር እዚህ ጋር verb ነበር፣ እዚህ ጋር noun ነው ምናምን የምለውን ነገር ያ stage ድሮ እያንዳንዱ ነበር attention የምሰጠው። አሁን ግን ያው ስጠቀመው ስጠቀመው I don't have the need እያንዳንዱ check ማድረግበት። አሁን ግን check ማድረግ ግዴታ ነው ማለት ነው። ስለዚህ grammatically follow ያደርጓቸው ነገሮች ስላሉ እነዚህም grammars እንዴት ነው grammar ማወቅ ማለት በትክክለኛው መንገድ ራሳችንን መግለጽ መቻል ማለት ነው። አሁን ነገ አንድ ነገር ማድረግ እፈልጋለሁ የምለውን verb ኡን tense ኡ ስጠቀም future ን ትቼ የ past tense ን የሚያመለክት፣ ያለፈ ሰዓትን ያለፈ ጊዜን የሚያመለክት ቃል ተጠቅሜ፣ ለምሳሌ I went, WENT ማለት ነው። I went to school tomorrow ብል ምንም በቃ ሰው ሊገባው አይችልም። ማለት እንትን የሆነ ነገር የተበላሸ ነገር እንዳለ ይገባዋል። ትምህርት ቤት ነገ ሄጄ ነበር አይባልም። ነገ ሄዳለሁ ነው የሚባለው እንጂ ትምህርት ቤት ነገ ሄጄ ነበር አይባልም በአማርኛ። ስለዚህ አሁን የ go የምለውን past tense ወስጄ ግን tomorrow የሚል ቃል መጪው ሳምንት የሚል ባመጣ የሆነ ነገር ልክ አይደለም። አሁን የሆነ grammatical mistake አለ፣ የ tense mistake አለ ማለት ነው። Communicate ማድረግ አንችልም ማለት ነው። ስለዚህ future ኡንም በተመለከተ past ኡንም በተመለከተ ምንም ይሁን ነገሩ እየገለጽን ያለነውን ነገር የሆነ ህግ አለው ማለት ነው። ያንን ህግ እንደ ፎርሙላ እንደ ሂሳብ አይደለም የምትማሩት። ስራ ላይ ሲውል ራሱ part of that nature language works፣ ራሱ ቋንቋ እንደዛ ነው የሚሰራው። We are not expected to violate it. Violate አድርገን አበላሽተነው እንደገና ሰዎች ደግሞ understand እንዲያደርጉን we can't expect. It doesn't work like that. ስለዚህ ምሉት ነገር እያንዳንዱ ቃል እንዴት ነው ምሉት የምለውን ከሰማ ያ ለምንድን ነው የሚጠቅመን? እሱ የሚጠቅመን እኛም ራሳችን ቃሉን እነሱ እንደሚሉት ለማለት አስፈላጊ መሆኑን ለመማር ከነሱ ማለት ነው። ይሄ አንዱ ነው። የሚቀጥለው order ኡ ነው ብያለሁ። ካልኩኝ በኋላ ሌላው ነገር ምንድን ነው የሚሆነው? አሁን በዚህ ላይ እኔም ብሆን ብዙዎቻችን ያለን ነገር አለ። እኛ ሌላ ቋንቋ already ተናጋሪዎች ነን። ሌላ ቋንቋ አፍ መፍቻ ቋንቋ ማለት ነው። አንዳንዴ አንድም ቋንቋ ሁለትም ቋንቋ የምንናገራለን፣ ሶስት ቋንቋ የምንናገራለን። ስለዚህ እኛ የምንናገራቸው ቋንቋዎች አሁን አዲሱን የምንሰማውን ቃል ስንናገር ለመናገር ስንሞክር empty አይደለም እንትናችን። ልክ የህፃናት ቋንቋ ሲጀምሩ አሁን የኛ ልጆች አሜሪካን ሲያድጉ አማርኛን አያውቁም። ለምሳሌ የማያውቁ አሉ፣ ሌላ ቋንቋ አያውቁም እንበል፣ የማያውቁ ስላሉ ልክ እንግሊዝኛውን ሲያወሩ እንደ native ኦቹ እንደሚናገሩት ነው የሚናገሩት። የሌላ ቋንቋ influence የለባቸውም። ስለዚህ accent የሚባል ነገር የሚመጣው የሌላ ቋንቋ influence አለው። ይሄን ቋንቋ ከ native ኦች ሰምቶ እየተናገረ ነው ይሄ ሰው፣ ግን በትክክል pronounce እያደረገ ነው ያለው፣ ግን there is some influence of another language፣ ሌላ የተማረው ቋንቋ ነው የሚናገረው ቋንቋ whatever the language is influence አድርጎታል። ይሄንን እንግሊዘኛውን በትክክል እየተናገረ ያለውን influence አድርጎታል ብለው ሌሎች ይረዳሉ፣ እኛም ይገባናል እሱ። ስለዚህ ይህን accent ኡ ለብዙዎቻችን አብሮን የሚሄዳል። አልበርት አንስታይንም በቀደም በሆነ ክሊፕ የቪዲዮ ክሊፕ ሰማ ነበር። በጣም serious accent ነበረው አልበርት አንስታይን። ምንም ችሎታ ጉዳይ ምናምን አይደለም። ሌላ ቋንቋ already well formed የሆነ የሚናገረው ቋንቋ ነበር። እሱ ላይ ነው ሲጫንበት እንግሊዘኛው ማለት ነው። እንግሊዘኛው already ባለው ቋንቋ ላይ ሲጫንበት ያ የነበረው ቋንቋ እንዴት ነገሮች እንደምንል affect ያደርገዋል። እንግሊዘኛውን አዲሱን ቋንቋ whatever language እንግሊዝኛ ቢሆንም ሌላ ቋንቋ ቢሆንም ማለት። ስለዚህ ከ accent ኡ ነው accent የሚባለው ነገር ከዛ የተነሳ ይመጣል። አንዳንድ ሰዎች ማለት በጣም conscious የሆኑ ሰዎች accent የሚባለውን minimize ለማድረግ ብሎ ብዙ effort ያደርጋሉ። የተወሰነ ያህል የሚሳካላቸው ሰዎች አሉ። Fine ነው።
ነገር ግን እኔ አውቃለሁ professional የሆኑ ፈላስፎች፣ አሁን አልበርት አይንስታይንን አልኩኝ፣ ፈልጉና ቪዲዮ ጉግል አድርግና እዩ። እንግዲህ እኔ አንዱ YouTube እንዴት እንዳመጣው አላውቅም፣ ሰምቼው አላውቅም ነበር በፊት። ምንም አይገርመኝም accent እንዳለው ማወቄ ማለት ነው። ምንም የሚገርምበት ምንም ምክንያት የለም። ምክንያቱም ቋንቋው አልነበረም፣ እሱ ጀርመንኛ መሰለኝ የሚያወራው። አሉ ጀርመንኛ የሚያወሩ ሌሎች ፈላስፎች፣ አሁን ጀርመንኛ የሚያወሩ በእንግሊዝኛ የሚሰሩ እንደ ልክ እሱ እንደምናገረው ነው የሚናገሩት። Fluent የሆነ እንግሊዝኛ ነው የሚያወሩት። ምንም ያለ ምንም mistake የሚያወሩ ግን ሌላ ቋንቋ እንደሚናገሩ ታውቃላችሁ። Anyway፣ ስለዚህ የ accent ኡን part ብዙ አይግረማችሁ ማለት ነው። You can be so conscious of it፣ ብዙም አትገርሙ እና native speaker ኦቹ as long as you are grammatically correct፣ በትክክለኛው መልኩ እነሱ እንደሚሉት እየተናገራችሁ እንደሆነ፣ syntax ኡን ተጠቅማችሁ እንደሆነ እስካወቁ ድረስ የተወሰነ ያህል የ accent impact እንዳለው ነው የሚረዱት እንጂ ወዲያውኑ ነው የሚረዱት። አሁን ለምሳሌ እኔ ሳስተምር የሆነ accent አለው ምናምን የምለውን part ላይ የሆነ ነገር መጀመሪያ ልክ እንደነሱ እንደሚሉት everything አይልም፣ ግን ምንም አይነት ነገር fluent speaker ነህ፣ ምንም አይነት mistake ሰምተን አናውቅም ይሉኛል። ካስፈለገ ምንም ስናገር ይሉኛል። የሚገርም እኮ ነው ያሉ ምንም በቃ accent ግን point out ያደርጉ፣ እዚህ ጋር ግን accent አለ ምናምን፣ pronounce ስታደርግ የሆነ እኛ ከምንለው ትንሽ የሚለይ ነገር አለ ምናምን። ይሄንን ምንድነው ማድረግ ሆነ ለእናንተ እንዲሁ ማለት አንዳንድ ሰዎች እኔ ፈላስፋ ነኝ፣ እኔ ነፃ የሆንኩ ሰው ነኝ። ምንም የሚያሳስበኝ ነገር የለም። ለእያንዳንዱ ነገር ምክንያት ፈልጌ understand እስካደረኩ ድረስ I don't care ሰዎች ምን ይሉኝ። ተማሪዎቼን ምሳሌ ላሳያችሁ ብዬ ነው። ስለዚህ ስለ listening skill፣ ስለ words, how to say them properly እየተናገርን ያለ ነው። እኛ ደግሞ ከአንደበታችን የሚወጣው የእንግሊዝኛ ቃል even native ኦችን ከሰማን በኋላ exactly እነሱ እንደሚሉት ካላልነው ቋንቋውን ስላላወቅነው ማለት አይደለም። Already የምናገረው ቋንቋ impact trace ኡን ያሳያል። የእሱን trace ነው የሚያሳየን። We already speak another language proof ነው። እኔ ለተማሪዎች የምናገረው ለምሳሌ ምሳሌ ለመስጠት ነው። ሁሌም fact ማወቅ አለባቸው። እንግሊዝኛ ላይ ምንም problem የለም communicate ለማድረግ፣ እኔ በደንብ አድርጌ ያደርጋለሁ፣ ችግር የለውም። ግን እናንተም እንደምትሉት ሁሉን ነገር ላልል እችላለሁ፣ አንዳንዱ ልል እችላለሁ፣ አንዳንዱ ላልል እችላለሁ። ስለዚህ በደንብ አድምጡኝ ምናምን እላቸዋለሁ። ከዛ ደግሞ accent አለኝ ለየት ይላል አንዳንዴ የምናገረው ካልኩኝ ምን ማለት ነው? እኔ ሌላ ቋንቋ ስለምናገር proof ነው፣ ለእኔ evidence ነው። ልክ ከሁሌም እንደናንተ አንድ ቋንቋ ብቻ አውርቼ ቢሆን ኖሮ of course እናንተ የምትሉት ነገር የለም፣ የምናወራው ነገር የለም ነበር እላቸዋለሁ። ስለዚህ እንትን የለውም። እናንተም ይሄንን ቋንቋ ላሻሽል የምትሉ ሰዎች በዚህ አይነት መንገድ ውስጥ ልታልፉ እንደምትችሉ ማወቁ ምንም ችግር የለውም። ሌላው ደግሞ ተማሪዎችን ምሳሌ ስለ listening እና ስለ how to say words እየተነጋገርን ስለሆነ ነው። ተማሪዎችን ቃላቶችን በአማርኛ ቦርድ ላይ ጽፍና በሉ እላቸዋለሁ። በአማርኛ ነጮችን ማለት ነው። በሉ ስላቸው ለማለት ይሞክራሉ፣ ለማለት ይሞክራሉ ስሉ በእንግሊዘኛ already በእንግሊዝኛ ስለሆነ የሚናገሩት በእንግሊዝኛ impact የሆነ አማርኛ ነው የሚያወሩት። Oh, accent አላችሁ በአማርኛ ስታወሩ ብዬ አሳያቸው። Proof እዛው ነው ማሳያቸው። Oh, ለካ ሌላውም ሰው accent አለው የሚባለው already የሚናገረው ቋንቋ ስላለ እሱ ላይ ሲጨመር መሆኑ ይገባቸዋል። ስለዚህ ምንድነው እንደኛ አይነቶቹ በአሜሪካን ሀገር ስራ የሚሰሩ accent English የሚናገሩ ምንድነው እንዲሁም በራሳቸው ቋንቋ ቋንቋውን ተረድተው በእነሱ ቋንቋ እነሱን ማስተማር እንትን አይደለም፣ ድክመት ሳይሆን የሆነ failure ም ሳይሆን የ success ም እንዲሁም doubly ነው successful መሆንን ነው የሚያሳየው ብዬ ነው የማስበው። የራሳቸውን ቋንቋ master አድርገን በራሳቸው ቋንቋ እነሱን ማስተማር ማለት ነው። ይሄ የማነሳበት ምክንያት ምንድነው? እነዚህ አይነት ነገሮች issues ይኖራሉ፣ ግን እነዚህ አይደሉም ዋናዎቹ point ኦች ለኛ። Correct የሆነን እንግሊዝኛ to the extent possible ከነጮቹ አይደለም ከ native speaker ኦቹ ሰምተን ነው መማር ያለብን የምለው ነው። እዚህ ጋር አንድ point ላስቀምጥ፣ ይሄ የዛሬውን ጨርሳለሁ። ቅድም ፌስቡክ ላይ ለአንዳንድ ሰዎች ምናልባት ግራ እንዳይገባችሁ እኔ የፍልስፍና ሳስተምር essay ይጽፋሉ። Essay ማለት በ paper ይጽፋሉ፣ ወረቀቶች ይጽፋሉ ለእኔ class ሁሌም ሳስተምር። እና ነጮች ናቸው ተማሪዎች 98% ምናምን፣ አንዳንድ international ተማሪዎች ስላሉ ዝም ብዬ 98 ዝም ብዬ ነው ያልኩት። ያው አብዛኞቹ አንዳንዴ 100% ሊሆን ይችላል Americans ናቸው። አንዳንዴ international ተማሪ ጣልቃ ይገባል። So በጣም ትንሽ ነው ጣልቃ የሚገባው። ሌሎቹ ነጮች ሆነው እንግዲህ እነሱን መጀመሪያ ለእኔ paper submit ሲያደርጉ እንግሊዝኛ እኔ ምን ያህል ቋንቋውን እንደማውቀው ያው ስናገር ያዩና ፍልስፍናን express ማድረግ ማለት በእንግሊዝኛ በጣም ይከብዳል እና እሱን ሳደርግ ሲያዩ abstract የሆነ ነገር okay ይችላል፣ ግን ጽሁፍ ላይ እነሱ የሚጽፉትን ነገር ማረማቸው ያለ አይመስላቸውም። Anyway አሁን point ኡ ምንድን ነው? ስለ writing በሌላ ቪዲዮ ነው የምሰራው የምናገረው። Writing እና መማር writing የትምህርት ውጤት ነው። ቋንቋ እንግሊዝኛ ቋንቋ ከእናት ከአባቶቻቸው ከሰፈራቸው ውስጥ እያወሩ ነው ያደጉት። ልክ እኛም በየመንደሩ ከማንም ጋር ስንነካካ ያገኘነውን ቋንቋ እየተናገርን እንዳደግነው ማለት ነው። ትምህርት ቤት ሄደው ግን ይማራሉ። እንግሊዝኛ composition ይማራሉ፣ writing ይማራሉ፣ speaking ይማራሉ ምናምን እና ሲማሩ ራሳቸውን በጽሁፍ ለመግለጽ ሲማሩ አንዳንዶቹ still struggle ያደርጋሉ ቋንቋቸው ነው ለማንኛውም። እና አማርኛ ታዲያ ሁላችንም እኩል እንጽፋለን እንዴ? በጣም እኔ ብዙ ችግር አለብኝ። አሁን ለምሳሌ በአማርኛ ራስን መግለጽ በጽሁፍ የምለውን type ማድረጉን ማለት ነው። የአማርኛ ማውራት ከሆነ አወራለሁ እንደምሰሙት። So anyway እነሱ ሲጽፉ እንግሊዝኛ ስለሚናገሩ ብቻ አሜሪካኖቹ ምሳሌ ነው የምሰጠው የኔ ማውቀውን ማለት ነው። እና ብዙ ዓመታት አስተምሬያለሁ አሜሪካ ነገር። አንዳንዶቹ የሚጽፉት ነገር ማለት native speakers ናቸው ቋንቋው የነሱ ነው ወይ እስከሚያስብል ድረስ ግራ ገብቶኝ grammar ኡን ማለት ነው communicate ለማድረግ የፈለጉት ነገር እንዴት አይነት ግራ የሚያጋባ ነገር ጽፎ ያውቃሉ። እና ቀይ በቀይ ነው ከኔ የሚቀበሉት የመጀመሪያ paper ኣቸው ላይ ብዙዎች comment ቀይ በቀይ ደንግጠው ማለት ነው። ከዛ በኋላ እንዴት እንደሚያከብሩኝ ልነግራቸው አልችልም። እኔ ክብር ፈልጌ አይደለም አባባሌ። እንዴ እንደኛ ስህተት እንደዚህ ማረም ይችላል ማለት ነው። ሌላ ሰው ቋንቋው ራሱ native ያልሆነ ሰው ብሎ እንዴት ገርሟቸው አክብረው በሚቀጥለው እንዴት ለማስተካከል እንደሞክሩ እና ስንቶቹን መሰላችሁ writing center የሚባል አለ፣ የጽሁፍ እርዳታ የሚያገኙበት ወደዛ ይላካሉ። አንዳንዶቹን እኔ መረዳት አልችልም ቋንቋችሁ በጣም ብዙ ስለሚቀረው ብዬ writing center ሂዱ ብዬ ልካቸዋለሁ። Writing center ማለት በጽሁፍ እርዳታ የሚያገኙበት center ማለት ነው። ይሄ point ምንድን ነው ያነሳውበት ምክንያት እኛ እንዴት ነው ቃሉን የሚሉት ቃላቶችን የሚሉትን ነገር ለመማር እንደምንጥረው እኛ ጽሁፉንም ጭምር እንደገና ደግሞ የመማር of course መንገድ ይጠበቅብናል ማለት ነው አይደለም። እነሱም ራሳቸው native speakers ማለት native writers አይደሉም። Native writers የሚባል ነገር የለም። Writing skill ነው፣ ሰው የሚማረው ነገር ነው። ዝም ብሎ writing የለም። ምንም ትምህርት ቤት ባይሄዱ ይጽፋሉ እንዴ? አይጥሩ። ካልተማሩ ሰው እንደምጻፍ ካልተማረ እግዚአ ዝም ብሎ የሚናገር ገበሬ ጸሐፊ ይሆናል እንዴ? ፊደል ካልተማረ ካላየ እንዴት እንደሆነ ሰው ፊደል ስላየ ደግሞ ዝም ብሎ ጸሐፊ ይሆናል? አይሆንም። እና writing ራሱን የቻለ skill ስለሆነ ያንን skill ደግሞ እንደ የ subject matter ኡ ራስን ለመግለጽም ስለሆነ የምንጠቀመው ፍልስፍናው ደግሞ abstract የሆነ ነገር ስለሚበዛው of course እውነት ለመናገር የፍልስፍና ሀሳቦችን ለመግለጽ ሲሞክሩ ጭምር ነው በጣም ጽሁፍ ሲከብዳቸው ማያቸው ማለት ነው። ያ ማለት ግን ሌላ class ሄዶ ሲጽፉ perfect ነው ሁሉም ነገር ሰላም ነው ማለት አይደለም። ሌሎች አስተማሪዎችም በጣም horrible ነው ሲሉ ሰምቼ አውቃለሁ። እንግሊዝኛ አስተማሪዎች ለምሳሌ። ያ ምንድነው ለማለት የፈለግኩት writing ደግሞ ለእኛም ደግሞ ቢሆን ለእነሱም ቢሆን የምንማረው ነገር ሊሆን እንደሚችል እኛ መስማቱንም ማለቱንም ጭምር ተምረን እንደገና ደግሞ writing ኡም አለ። ያው reading እና writing ኡን በአንድ ላይ እናገራለሁ ይመስለኛል። ያም አለ። ስለዚህ writing እንደነሱ መጻፍ እንችላለን ወይ ምናምን ብባል እኩል ከተማሩት ጋር መጻፍ እንችላለን። እኩል ማለት ከተማሩት እንግሊዝኛ ቋንቋቸው ሆኖ ጽሁፍ ከተማሩት ጋርም እኩል መጻፍ እንችላለን ማለት ነው። ያ ማለት ምንድነው? ጆርናሎች ላይ አሁን philosophy እኔም ካሳተምኩኝ የእነሱን level እና የኔም level የተለየ የለውም። Same level ነው ተቀብሎ ነው የሚያሳትሙት። ያ ማለት እንደ native ኦቹ መጻፍ ይጠበቅብናል፣ መጻፍም ይቻላል ማለት ነው። በመናገርም ይቻላል፣ በመጻፍም ይቻላል። Only accent ሊኖር ይችላል። Accent ማለት ደግሞ በፊት የነበረውን ቋንቋ ሌላ ቋንቋ እንደምናገር ይሄ ሰውዬ እንግሊዝኛ በኋላ የተማረ ሰው መሆኑን ብቻ ነው የሚያመለክተው። ሌላ ምንም የሚናገረው ነገር የለም። Defect አይደለም የ language ኡ፣ only ሌላ language ስለምናገር የሆነ influence አለው ለማለት ነው። ስለዚህ እሱ part በጣም ሊያስጨንቃችሁ አይገባም። ግን በተቻለ መጠን properly ማለት የሚቻለው እንዴት ነው የምለውን ነገር በተቻለ መጠን ከ native ኦቹ ብቻ ለመማር ወስኑ። So ስጨርስ የዛሬውን ማለት ነው ስለ listening how we have to pay attention to every single word ከአንደበታቸው ከ native ኦቹ ከሌላ ከማንም እንድትማሩ recommend አላደርግም፣ ለራሴም አላረኩም። እና ምሳሌ ላሳያችሁ። ሬዲዮ በምሰማበት ጊዜ እኔ ገጠር በነበርኩበት ጊዜ አስተማሪ ቴታዬ ሆኜ አማርኛ ብሞት አልከፍትም ነበር። ማለት በቃ አልከፍትም ብዬ ምሳሌ ልንገራችሁ። መንግስቱ ኃይለማርያም ጀርመን ሀገር፣ East German የሚባል ሀገር መሰለኝ፣ ሄዶ መፈንቅለ መንግስት ተሞክሮበት ነበር መሰለኝ። ያኔ ገጠር አስተማሪ ነበር። በዛን ጊዜ ወሬውን ሰምቶ ጓደኞቼ በአማርኛ ዜናውን መስማት ፈልገው እኔ በምንም አማርኛ የኔ ሬዲዮ አይከፈትም ነበር። በቃ እኔ እንደዚያ ልማር ነው ሬዲዮውን የገዛሁት። ቢቢሲ ዜናውን አግኝቶ 11 PM ላይ፣ ከምሽቱ 5 ሰዓት ነው መሰለኝ የሚባለው በኢትዮጵያ፣ 11 PM ላይ ዜናውን አግኝቶ እስከሚናገሩ ድረስ በሬዲዮ ማዳመጥ አትችሉም ብዬ ከልክያቸው ነበር። እና እኔ አሁን እናቴ በህይወት የለችም። እናቴ ትልቅ ሆና በእድሜ ቤተሰቤም እንደዚህ ስሉኝ ነው ሰምቼ አውቃለሁ። የተድላ ሬዲዮ አማርኛ ትናገራለች ወይ ተብዬ አውቃለሁ። ምክንያቱም አልከፍትም። ይሄንን commitment ማካፍላችሁ በቃ single minded እኔ አንድ ነገር ለማድረግ ለመማር ከፈለግኩኝ totally committed ነው የምሆነው። Totally committed ሆኜ ሬዲዮ የኔ ሬዲዮ አማርኛ አይከፈትም እስከሚባል ድረስ አማርኛ ቋንቋ ጠልቼ እንዳልሆነ ዋናው ዓላማዬ እንግሊዝኛው ለመማር ነው እኔ ሬዲዮን የገዛሁት። ስለዚህ እንግሊዝኛውን ነው መስማት ያለብኝ ለማለት ነው። ለአማርኛው ከሆነ መስማት ይቻላል፣ በየቦታው አለ። የማንም ሬዲዮ ሲከፈትም ልሰማ ይችላል። Anyway ይሄንን አይነት commitment እንድትገቡ ከ native ኦች ብቻ ለመስማት አሁን ያለውን እኔ 1980s ምናምን ሬዲዮ ገዝቼ፣ ፊሊፕስ ሬዲዮ ገዝቼ ምናምን ነው የምለው። አሁን ሙሉ ሁሉም ነገር ነው almost ከሚባል social media ሙሉ በሙሉ saturated ነው በእንግሊዝኛ ቋንቋ በሚናገሩ። ነገር ግን መማር ከፈለጋችሁ በጣም reliable የሆነ source መርጣችሁ ነው መሆን ያለበት። ይሄ ምንም ዝም ብሎ ቲክቶክ ምናምን ዝም ብሎ በየቦታው ዩቱብ እየከፈተ የሚያወራውንም አይደለም። Professional ሲሆኑ ትክክለኛውን መንገድ የተማሩ ሰዎች properly እንግሊዝኛ የሚያወሩ properly መጀመሪያ ተማሩት። Master ካደረጋችሁት በኋላ በየመንደሩ፣ በየቡና ቤቱ፣ በየሆነ የለም ዳንኪራ ቤት ምናምን ካስፈለገ የምትጠቀሙትን በኋላ ትማሩታላችሁ፣ ችግር የለውም። ዋናውን ግን proper የሆነውን professionally የሚጠቅማችሁን ተማሩና ጋዜጠኛ ብትሆኑ የምትጠቀሙት እሱን ነው። ሳይንቲስት ብትሆኑ የምትጠቀሙት እሱን ነው። ዩኒቨርሲቲ ፕሮፌሰር ብትሆኑ የምትጠቀሙት እሱን ነው። Writers ብትሆኑ የምትጠቀሙት እሱን ነው። አብዛኛው professional ኦች የሚጠቀሙትን master አድርጉ። ሌላ ሁሉ ይጨመራል፣ ምንም ችግር የለውም። ማንም የሚወስድባችሁ የለም። እኔ የማውቀው እንግሊዝኛ አውቃለሁ የምለውን part ድረስ የማውቀው academic ለ academic setting የሚጠቅም ነው። በሱ ላይ master ማድረግ ማለት በቃ efficiently proficiently፣ ትክክለኛው ቃል proficiency ነው የሚባለው። Proficient በሆነ መልኩ ራሴን መግለጽ በጽሁፍም በንግግርም መግለጽን ነው master ማለት የሚበቃኝን ያህል adequate በደንብ በቂ ነው፣ ከዚህ በላይ ምን ይሰራል እስከሚባል ማወቅ አለብኝ ብዬ ነው የጀመርኩት። እዛ ደረጃ የደረስኩ ይመስለኛል። ማለት በሚገባ ራሴን መግለጽ እችላለሁ በጽሁፉም በንግግሩም ማለት ነው። ያ ማለት ግን ብዙ intricacies አሉት language ለማሻሻል፣ ለመጻፍ ስጻፍ በጣም ብዙ ነገሮች አሉ መማር የምፈልጋቸው አሉ። የራሴ ግን ለራሴ ዝም ብዬ ቋንቋውን ስለሚወደው እንጂ more አሁን ፍልስፍና ለመጻፍ ምናምን ስለሚያስፈልገኝ አይደለም። በዛ ደረጃ አይደለም። እሱ still የራሱ ማስተካከላቸው ነገሮች እንዳሉ ሆኖ ምክንያቱም perfect ነገርኳችሁ native ኦቹ ራሱ እንዴት እንደምጽፉ ብያቸዋለሁ። ስለዚህ እሱ ራሱ lifetime ጽሁፎችን ሁሌ እያስተካከሉ በተለያየ መልኩ restructure እያደረጉ ማደግ ይቻላል። ሁሌም room አለው ለማደግ ማለት ነው። ስለዚህ ለእኔም ይሁን እንኳን ለ native ኦቹም አለ፣ እንኳን ለእኔ ከስንተኛ ቋንቋ እንደሆነ ለምታውቁኝ ቀርቶ ማለት ነው። ስለዚህ በዚህ መልኩ ስለ listening commitment ገብታችሁ የምታደርጉ ከሆነ አሜሪካ ሀገርና እንግሊዝ ሀገር ምናምን ያላችሁ፣ አውስትራሊያ ምናምን ያላችሁ፣ አንድ ነገር ላንሳ እዚህ። ብዙዎች ኢትዮጵያውያን በውጭው ሀገር የሚኖሩ እንግሊዝኛ ቋንቋን master ለማድረግ በደንብ አድርገው በሚገባ የሚፈልጉትን ያህል ነገር ለማወቅ ያልቻሉት ጓደኞቻቸው አበሾች ስለሆኑ፣ ከአበሾች ጋር ስለሚውሉ፣ ነጭ ነጭ የምለው ልተው እና እንግሊዝኛ ቋንቋ native ተናጋሪዎች ጋር በአብዛኛው ጊዜ ቢያሳልፉ ኖሮ በወራት ውስጥ መምጣት የሚችለውን ለውጥ፣ በወራት ነው ያልኩት፣ አመት አያስፈልግም። በ2 በ3 ወር እንኳን ሁሌ ከ native speakers ጋር ጓደኛ ሆኖ በእንግሊዝኛ ብቻ እያወሩ አማርኛ የሚያወሩ ሰዎችን እንዲሁም ብቻ minimize አድርጎ ቤተሰብ ካልሆነ በስተቀር እንደዛ ቢያሳልፉ እንኳን ብዙ ማሻሻል ይችላሉ። ማለት Conscious ከሆኑ ነው። ግን the same mistake make እያደረጉ፣ the same ስህተት እየሰሩ ቢቀጥሉ እድሜ ልክ ከ system ኡ ይቀጥላል። ሰዎቹ ምክንያቱም ከገባቸው ሁሌ አያርሟቸውም። ሰውን ማረምም ስለሚከብድ ይተዋሉ። ዋናው ነገር ምንድነው? Attention ከሰጡና ከእነሱ ጋር አጠገብ ሆኖ የሚያወራው native እንዴት ነው ያለው ያንን ቃል፣ ለምንድን ነው በዚህ መልኩ ያለው፣ እኔስ ማለት ያለብኝ በምን መልኩ ነው ቢባል ልክ native ባለው መልክ ነው። ሌላ ምንም option የለም። በቃ ሌላ ምንም option የለም። ስለዚህ native ኦቹ በሚሉት መልኩ ነው ማለት ያለብኝ። Same structure መኖር ያለበት ነው የምናገረው ነገር። Only accent difference ሊኖር ይችላል። ከዛ ውጭ ሌላው ነገር ምንም difference መኖር የለበትም። ምንም same ነው መሆን ያለበት። Order ስንጠቀም፣ grammar ኡ፣ ሁሉም ነገር the only difference accent ሊኖረው ይችላል ነው የኛ። That's the only difference። ሌላ ነገር መኖር የለበትም። ከ native ኦቹ ተመሳሳይ ነው መሆን ያለበት። በዛ መልኩ የሚደረግ ከሆነ ከነጮች ጋር ጠዋት ማታ የሚገናኙ ግን የማይነጋገሩ፣ ቋንቋ practice በማድረግ ብቻ ነው ማወቅ የምንችለው። That's the only way። በማድረግ፣ በመደጋገም፣ በመጠቀም use a language ታውቁታላችሁ። Stop using it, you lose it። ምሳሌ ወላይትኛ እኔ ያደግኩበት ቋንቋዬ ነው። ብዙ ዓመቴ ነው ተናግሬ አላውቅም። በየጊዜው አልናገርም ማለት ነው። ልክ አሁን አማርኛ እንደማወራው ወላይትኛ ማወራ እንዳይመስላችሁ፣ አላወራውም። ምክንያቱም ቋንቋ እስካልተጠቀማችሁ ድረስ ይሞታል። አማርኛ እስኪ ለ20 ለ30 ዓመት ሙሉ ከማንም ጋር አታውሩና ዝም ብላችሁ ጀምሩ፣ ታዩታላችሁ ልዩነቱ። ቋንቋ ስትጠቀሙት ነው የራሳችሁ የሚሆነው፣ ካልተጠቀማችሁት ይሄዳል። ስለዚህ እንግሊዘኛውንም ሁሌ ተጠቀሙት፣ የራሳችሁ ይሆናል። ግን የምትጠቀሙት ግን proper በሆነው ልክ native ኦቹ እንደሚናገሩት ከሆነ ነው የራሳችሁ በትክክለኛው የሚሆነው። ያለዛ wrong በሆነው መልኩማ የራሳችን ሆኖ ሊኖር ይችላል። ብዙዎች mistake ኣቸውን ስህተታቸውን ሳያርሙ እየደጋገሙ ከቋንቋውም ሳይሆኑ ወይ ሳይተውት መሀል ቤት ሆኖ የሚቀሩ አሉ። ስለዚህ ይህንን የ listening ኡን part እንግዲህ ይህን ቪዲዮ ከሰማችሁ በኋላ native ኦችን ብቻ እያንዳንዷ ቃል ከአንደበታቸው የምትወጣው እንዴት ነው፣ order ኡስ ለምን በዚህ መልኩ ነው ያሉት፣ dictionary ው ላይ ሄዳችሁ ያንን ያሉትን ቃል pronunciation key አለው፣ dictionary ው ይመራችኋል። እሱን ይዛችሁ check አድርጋችሁ ቃላቶችን build እያደረጋችሁ፣ እኔ ድሮ ቋንቋ ራሴን ሳስተምር በየቀኑ ስጀምር አምስት ቃላቶችን፣ አዳዲስ ቃላቶችን ማወቅ አለብን ብዬ ከነ example ኡ አስተምር ነበር። 10ም አድርጌ አውቃለሁ። ይታያችሁ በየቀኑ 10 ቃላትን ራስን አዳዲስ ቃላትን ማስተማር ከ dictionary ማለት ነው። የ dictionary አጠቃቀም በደንብ አልተናገርኩም፣ ሌላ ጊዜ እናገራለሁ። ስለ writing፣ ስለ reading እና writing ስጠቀም እናገራለሁ። እና ከ dictionary ቁጭ ብሎ 10 ቃላትን፣ አዳዲስ ቃላትን በየቀኑ ማስተማር ራሳችሁን አስቡት። 10 ጊዜ 365 ቀን በአመት አዳዲስ ቃላትን ያልኩት already በፊት የምታውቁትን ቃል ድንገት ከደገማችሁት fine፣ ግን አዳዲስ ቃላቶችን ስታዩ ዝም ብላችሁ አስቡት። ራሳችሁ ስታስተምር commitment ገብታችሁ ዛሬ 10 ቃል አዲስ ቃላቶችን አምስት በአምስት ጀምሩ፣ በሁለትም ጀምሩ፣ ችግር የለውም ብላችሁ ዛሬ ይሄን ሁለት ቃላት ተምሬያለሁ፣ ነገም ሁለት አዳዲስ ቃላት እያላችሁ ሂዱ። 10 ቃላት፣ አምስት ቃላት እንደ ችሎታችሁ አድርጉት። ቃላቶቹ ደግሞ ማወቅ ብቻ አይደለም፣ ስራ ላይ እንዴት ነው የምታውሉት? ዝም ብሎ ማወቅማ ይጠፋሉ። ስለዚህ ስራ ላይ ደግሞ እንዴት ነው የምታውሉት የሚለውን በሚቀጥለው ቪዲዮ እናገራለሁ። ይህንን ይመስላል። ከተጠቀምኩት ከጠቀመኝ ነው ያካፈልኩት። እንግሊዝኛ ቋንቋ እያስተማርኩ አይደለም። እንዲህ አድርጌ አንዳንድ ነገሮችን ጠቅሞኛል። ስለዚህ መጠቀሜን ያው ምንም የሚያጠራጥር ነገር የለውም። በእንግሊዝኛ ቋንቋ ስራ እሰራለሁ። ለዛውም ፍልስፍና በጣም abstract ነው፣ አስቸጋሪ ቋንቋ subject matter ነው ለመግለጽ ማለት ነው። ያንን ለመረዳትም ለመግለጽም እንግሊዝኛ ቋንቋ በጣም ማወቅ ስለሚያስፈልግ ያው የምችለውን ሁሉ ለማድረግ ሞክሬያለሁ፣ ተጠቅሜያለሁ። እናንተም ተጠቀሙ። ስትጠቀሙ ልይ ቢቻል አንዳንዶቻችሁ ከፈለጋችሁ አሳዩኝ። ይኸው እንዲህ እኮ እያደረኩኝ ነው ብላችሁ በፌስቡክም ቢሆን Messenger ልካችሁ የሚያበረታታ ነገር ብትነግሩ ይህንም ተጨማሪ የሚጠቅም ነገር ካለ አካፍላለሁ። ከዛ በተረፈ በሚቀጥለው ስለ reading እና reading ደግሞ ሲሆን በምን መልኩ ምንድን ነው attention መስጠት ያለብን፣ ከዛ ደግሞ writing ኡ ጋር እመጣለሁ። Writing ኡ ዋናው ወሳኙ part ነው። ካልጻፍን በስተቀር መናገር እንችላለን። መስማት በትክክል ሰምተን መናገር መጀመር እንችላለን። ግን ደግሞ መጻፍ ስንጀምር we start to own the language. Now we can play with it, we can have it, we can make it our own የሚለው part ደግሞ ወደዛ የሚወስደውን መንገድ እንዴት ነው የምናደርገው የሚለውን ከ reading habit ጋር አገናኝቼ አካፍላለሁ። ተጠቅሜያለሁ። ከጠቀመኝ ይጥቀማችሁ ብዬ ተስፋ አደርጋለሁ ያካፈልኩት። ስለዚህ ይጥቀማችሁ ብዬ ለዛሬ ጨርሻለሁ።